የሴቶች ወደ ፖለቲካ መሪነት መምጣት ዓለም የተሻለች እንድትሆንና ታዳጊዎችም እንዲበረታቱ እንደሚያደርግ በአሜሪካ የዋሽንግተን ዲሲው ከንቲባ ሙሪየል ቦሰር ገለጹ። ፕሬዚዳንት ሳህለወርቅ ዘውዴ የዋሽንግተን ዲሲ ከንቲባ ሙሪየል ቦሰርን በብሔራዊ ቤተ መንግስት ተቀብለው አነጋግረዋቸዋል። ከንቲባ ቦሰርም በኢትዮጵያ በመጀመሪያው የሴት ፕሬዚዳንት አቀባበል ስለተደረገላቸው መደሰታቸውም ተናግረዋል።
I feel fantastic about that and what she represents on the entire continent and indeed the world.
ከፕሬዝደንት ሳህለወርቅ ዘውዴ ጋር ስለተገናኘን ስለተቀበሉኝ እጅግ በጣም ተደስቻለሁ። ሴቶች በፖለቲካው መስክ ሲሰማሩ ምን ያህል አስተዋጽኦ እንዳላቸው መረዳት ይገባል። ከአስተዋጽኦአቸውም ባለፈ ሌሎቹም ሴቶች እንዲበረታቱ ያግዛል። እኔም የዲሲ ከንቲባ በመሆኔ አድናቆታቸውን ገልጸውልኛል።
ሪፖርተራችን ዳዊት በጋሻው እንደዘገበው ፕሬዚዳንት ሳህለወርቅና ከንቲባ ቦሰር እህትማማች የሆኑትን የአዲስ አበባና የዋሽንግተን ዲሲን ትብብር ማጠናከር በሚቻልባቸው ጉዳዮች ላይ መክረዋል። ኢትዮጵያ በበርካታ ማሻሻያዎች ላይ መሆኗን የገለጹት ከንቲባዋ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ የሰላም ኖቤል ተሸላሚ በመሆናቸው የተሰማቸውን ደስታ ገልጸዋል።
We received Dr. Abiy in Washington, D.C. a year ago.
ከዓመት በፊት ጠቅላይ ሚኒስትር ዶክተር አብይ አህመድ በአሜሪካ ዲሲ ተቀብለናቸው ነበር። ያኔ ከተለያዩ የአሜሪካ ግዛቶች የተውጣጡ ኢትዮጵያውያንም ተገኝተው ነበር። ብዙ ለውጥም እንዳለ እንገነዘባለን። አሁንም የሰላም ኖቤል ተሸላሚ በመሆናቸው በጣም ተደስተናል። ምክንያቱም ዶክተር አብይ ሰላምን ለማምጣት ብዙ ጥረት አድርገዋልና።